በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ከረማችሁ? እንደምን ዋላችሁ? እንደምንስ በዚህ ሰዓት ደረሳችሁ? በእግዚአብሔር ፍቃድ ዛሬ የእመቤታችንን የኪዳነ ምሕረትን ውዳሴ ማርያም በዕለተ ቅዳሜ የተከናወነውን የቅዳሜ ውዳሴ ኪዳነ ምሕረትን ይዤ መጥቻለሁኝ። ተከታተሉኝ። አንድ አምላክ በሆነ በአብ ወልድ መንፈስ ቅዱስ ስም ቅዳሜ የሚነበብ የኪዳነ ምሕረት ውዳሴ ይህ ነው። ልመናዋ ክብሯ የልጇም የወዳጇ ቸርነት በሁላችን ላይ ለዘላለሙ አድሮ ይኑር፣ አሜን። እግዚአብሔር በሰባተኛይቱ ቀን ከሥራ ሁሉ አረፈ። እግዚአብሔር ሰባተኛዋን ቀን ባረካት አከበራትም። ይሠራው ዘንድ ከጀመረ የመፍጠር ሥራ ሁሉ በእርሷ አርፏልና። ኦሪት ዘፍጥረታት ምዕራፍ 2 ከቁጥር 2 እስከ 3። ሰባተኛዋ ዕለት የአንቺ ምሳሌ ናት። እግዚአብሔር ሰባተኛዋን ቀን ባረካት አከበራትም። እንዲሁም እግዚአብሔር አንቺን በሥጋ የልጁ እናት ትሆኚ ዘንድ ከዓለም ሴቶች ሁሉ ለይቶ አከበረሽ፣ ቀደሰሽ። መልአኩ ቅዱስ ገብርኤልም ጸጋን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና አንቺ ከሴቶች ተለይተሽ ተባረክሽ ነሽ ብሎ እንዳመሰገነሽ በሉቃስ ምዕራፍ 1 ቁጥር 28። ይህች ቀን በሥጋ በኩል የአብርሃም ልጆች ለሆኑ ለእስራኤል ለሥጋ ዕረፍት ሆነች። እንዲሁም ልጅሽ በመንፈስ በኩል የአብርሃም ልጆች ለሆኑት ለእስራኤል ዘነፍስ የዘላለም ዕረፍትን ሰጣቸው። ራሱ ልጅሽ በወንጌል እናንተ ደካሞች የተጨነቃችሁና ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏልና በማቴዎስ ምዕራፍ 11 ቁጥር 28። ሦስት ዕረፍታት አሉ። አንዲቱ እግዚአብሔር ከሥራ ሁሉ ያረፈባት የሰንበት ዕረፍት ናት። ሁለተኛዋም እስራኤል ከግብፅ ባርነት ያረፉባት የፍልስጤም ዕረፍት ናት። ሦስተኛዋም በእናቱ አምላክን በወለደች በክብርትና በድንግል እመቤታችን ማርያም ቃል ኪዳን በልጁ በጌታችን በኢየሱስ ክርስቶስ ደም የእግዚአብሔር ወዳጆች የሚያርፉባት የመንግሥተ ሰማያት ዕረፍት ናት። ዕብራውያን ምዕራፍ 4 ከቁጥር 1 እስከ 11። ቃል ኪዳንሽ ለእኛ ለኃጢአት ቤዛ ሆነን። ቃል ኪዳንሽ ለእኛ ለኃጥአን አለኝታ ሆነን። ቃል ኪዳንሽ ለእኛ ለኃጥአን መጠጊያ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ዕረፍት ሆነን። ቃል ኪዳንሽ ለእኛ ለኃጥአን ደስታ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ርስት ሆነን። ቃል ኪዳንሽ ለእኛ ለኃጥአን ሞገስ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ልብስ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ቅዱስ መንፈስም ሰጠን። ቃል ኪዳንሽ ለእኛ ለኃጥአን ሞገስ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ጥበብ ሆነን። ቃል ኪዳንሽ ለእኛ ለኃጥአን ዋጋ ሆነን። የኀደጌ በቀል የመሐሪው እናት እመቤታችን ማርያም ሆይ ከዳግም ሞት እንድንድን ዘንድ ከጨለማ ባህር በብርሃን መርከብሽ አሻግሪን። ድንግል ሆይ ልጅሽ ከቅዱሳን መላእክቱ ጋር በጌትነት በሚመጣ ጊዜና ሰዓት በጽዮን ተራራ የምነግስ ጊዜ በልጅሽ ቀኝ እንቆም ዘንድ አድዪን። በጽዮን ተራራ ወደሚደረገው ግብዣም የዘላለም ክብርና ሕይወት አሳስቢን። ዕድሜ ልኬን እወድሽ ዘንድ በውዳሴሽ በአንደበቴ ይብዛልኝ። ልመናሽና ክብርሽ እኛ ወንዶችና ሴቶች ባሮችሽን ከሰይጣን ወጥመድ ለዘላለሙ ይጠብቀን፣ አሜን። የልጅሽ ቸርነት አገራችን ኢትዮጵያን ዓለሙን ሁሉ ይጠብቅልን። ለዓለሙም ለሕዝቡም በሙሉ መቻቻልና ፍቅር አንድነቱን ያድልልን። ሕፃናቱንም ያሳድግልን፣ አዛውንቱንም ይጠብቅልን። በሕይወተ ሥጋ ያለፉትን አባቶች፣ እናቶች፣ ወንድሞችና እህቶች ሁሉ ከደጋጎቹ አባቶች ጎን ያሳርፍልን። ወስብሐት ለእግዚአብሔር።